ትራምፕ የዩክሬንን መሪ በዋይት ሀውስ በአሳፋሪ ሁኔታ አነጋግረው መሸኘታቸው በተቀናቃኛቸው በዲሞክራቲክ አመራሮች ዘንድ ከባድ ተቃውሞ አስነስቶባቸዋል። የዘለንስኪንና የዶናልድ ትራምፕ ጉዳይ በርካታ አጀንዳዎችን እየመዘዘ በአነጋጋሪነቱ ቀጥሏል። የአሜሪካ ውሳኔ ዩክራውያንን በእጅጉ አስደንግጧል። ፕሬዚደንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ዩናይትድ ስቴትስ ከዩክሬን ጋር ያላት ግንኙነት እየሻከረ መሄዱ ታይቷል። ስለ ካናዳና ስለ ሜክሲኮ የተሰማው ጥብቅ ውሳኔ፣ የተካረረው የአሜሪካና የዩክሬን ግንኙነት ከባድ ፍጥጫ ውስጥ አስገብቷቸዋል። ጉዳዩን በስፋት እንመለከታለን። በሌላኛው መረጃችን ደግሞ እጅግ አስደንጋጭ የሆነ በአንድ ቀን ብቻ ሰዎችን የሚገድል በሽታ መጥቷል። በአማጽያንና በመንግስት ኃይሎች መካከል ጦርነት እየተካሄደባት ባለችው በዲሞክራቲክ ሪፐብሊክ ኮንጎ ውስጥ የተከሰተ ምንነቱ ያልታወቀ በሽታ እስካሁን ብቻ በርካታ ሰዎችን ገድሏል። የአገሪቱ ዜጎችም ከፍተኛ ሀዘን ውስጥ ናቸው። በሽታው ምንድን ነው? ስንት ሰዎችስ በበሽታው በአንድ ቀን ብቻ ህይወታቸው አለፈ? የሚለውን በስፋት እናስደምጣቸዋለን። የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያንን በመግደል ተከሰዋል። ይህንንም ጉዳይ በስፋት በዝርዝር መረጃችን እናስደምጣቸዋለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ የቻናላችን ቤተሰቦች እንዲሁም ለቻናላችን አዲስ የሆናችሁ በዚህ ቻናል ላይ የተለያዩ ወቅታዊና ዓለም አቀፍ የሆኑ መረጃዎችን በየዕለቱ የምናደርሳችሁ ይሆናል። ታዲያ እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም ቪዲዮአችንን ከወደዳችሁ like ና share እንድታደርጉ እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ፑቲን የጦር ወንጀለኛ ነው፣ ትራምፕ ደካማ ነው፣ ዘለንስኪን ጀግና ነው። ዴሞክራቷ ሴናተር ኮሎኔል ታሚ ይህንን ጉዳይ ተናግራለች። ትራምፕ የዩክሬንን መሪ በዋይት ሀውስ በአሳፋሪ ሁኔታ አነጋግረው መሸኘታቸው በተቀናቃኛቸው በዲሞክራቲክ አመራሮች ዘንድ ከባድ ተቃውሞን አስነሳባቸው። ለዘለንስኪን ምንም ክብር ባለመስጠት ለሰላም ዝግጁ እስኪሆኑ ድረስ በሚል አሜሪካ የምትሰጠው ማንኛውም ወታደራዊ እርዳታ እንዲቆም ማዘዛቸውን ፍጹም ከአሜሪካ ማንነት ጋር እናም ለዋይት ሀውስ ክብር የማይመጥን ነው በሚል በዲሞክራቲክ ፓርቲ አባላት ዘንድ ቁጣን ጫጫታንም ፈጥሯል። በተለይ በዩናይትድ ስቴትስ ሴኔት ኮሚቴ አባል የሆኑት ዴሞክራቷ ወይዘሮ ታሚ ፕሬዚደንት ትራምፕን ክፉኛም ነቅፈዋል። ሴናተር ታሚ የቀድሞ ወታደሮች ተወካይ ስትሆን በዩናይትድ ስቴትስ የትጥቅ አገልግሎት ኮሚቴ አባልም ናቸው። በኢራቅ ጦርነት የተሳተፈች የኮሎኔል ማዕረግ ያላት የአሜሪካ ወታደር ስትሆን በሄሊኮፕተር እያለችም በሳዳም ሁሴን ሚሳኤል ሄሊኮፕተሩ ተመቶ ከወደቀ በኋላ በደረሰባት አደጋ ሁለቱም እግሯም ተቆርጧል። ፕሬዚደንት ትራምፕ ዩክሬንን በአሳፋሪ ሁኔታም ትተዋታል። ፕሬዚደንት ትራምፕ ዩክሬንን በአሳፋሪ ሁኔታ ትተዋታል ሲሉ ወይዘሮዋ ተቃውሟን አቅርበዋል። ሴናተሯ ዋይት ሀውስ የዩክሬንን እርዳታ ለማቆም ያሳለፈውን ውሳኔ በአሳፋሪ ሁኔታ ዩክሬንን መተው ነው ሲሉም ጠርተውታል። ሴናተር ታሚ ይህ ውሳኔ የሀገራችንን ደህንነት የበለጠ አስተማማኝ አያደርገውም፣ ከዴሞክራሲ አጋሮቻችን ጋር ያለንን ግንኙነት እያዳከመ ፑቲንንና ጠላቶቻችንን ያበረታታል ካሉ በኋላ ፑቲን የጦር ወንጀለኛ ነው፣ ዘለንስኪን ጀግና ነው፣ ትራምፕ ደግሞ ደካማ ነው ሲሉ በኤክስ ገጻቸው ላይ ጽፈዋል። ይህ ጉዳይ በርካታ አጀንዳዎችን እየመዘዘ በአነጋጋሪነቱ አሁንም ድረስ ቀጥሏል። ፕሬዚደንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ዩናይትድ ስቴትስ ከዩክሬን ጋር ያላት ግንኙነት እየሻከረ መሄዱ ታይቷል። በሁለቱ ሀገራት መሪዎች መካከል ባለፈው ሳምንት ዋሽንግተን ዲሲ ውስጥ በቃላት ጦርነት የታጀበውና ኃይለ ቃል የተሞላበት የጋዜጣ መግለጫ መካሄዱ የተበላሸውን ግንኙነት አደባባይ ላይ አውጥቶታል። ዩናይትድ ስቴትስ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧን አስታውቃለች። ዩክሬን እርምጃው አደገኛ መዘዝ እንደሚኖረው ገልጻለች። የፕሬዝደንት ዶናልድ ትራምፕ አስተዳደር ከካናዳና ሜክሲኮ ወደ ሀገሪቱ በሚገቡ ምርቶች ላይም የጣለው ቀረጥ ከዛሬ ጀምሮ ተግባራዊ ይሆናል። ፕሬዝደንት ትራምፕ ዛሬ በሀገሪቱ የተካረረው የአሜሪካና የዩክሬን ግንኙነት ፕሬዝደንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ዩናይትድ ስቴትስ ከዩክሬን ጋር ያላት ግንኙነት እያሻከረ መሄዱን ታይቷል። በሁለቱ ሀገራት መሪዎች መካከል ባለፈው ሳምንት ዋሽንግተን ዲሲ ውስጥ በቃላት ጦርነት የታጀበና ኃይለ ቃል የተሞላበት የጋራ ጋዜጠኛ መግለጫ መካሄዱ የተበላሸውን ግንኙነት አደባባይ እንዳወጣውም በስፋት እየተነገረ ይገኛል። ትራምፕ በምርጫ ዘመቻቸው ወቅትም በዩክሬንና ሩሲያ መካከል የሚካሄደውን ጦርነት በፍጥነት ማስቆም እንደሚፈልጉ ቃል መግባታቸው የሚታወስ ሲሆን፣ ፕሬዝደንቱ ሙሉ ትኩረታቸው በሰላም ጉዳይ ላይ መሆኑን አንድ የዋይት ሀውስ ባለስልጣን ተናግረዋል። በመሆኑም ለዩክሬን የሚደረገውን ወታደራዊ እርዳታ በማቆም ለሰላም የሚኖረውን እድል ማየት እንደሚገባም አመላክተዋል። ባለስልጣኑ አደገኛ ሁኔታ ከአሜሪካ ታገኝ የነበረው ማንኛውም ድጋፍ የተቋረጠባት ዩክሬን ግን እርምጃውን አደገኛም ብለዋለች። ኦሊሻንድ ሜርዚኮ በዩክሬን ፓርላማ የውጭ ጉዳይ ኮሚቴ ሊቀመንበር ናቸው። በቅርቡ ከባድ መዘዞችን እናያለን፣ አደገኛ ውጤቶችን ሲሉም ገልጸዋል። ይህ ክስተት የመገናኛ ብዙኃን ዋና መነጋገሪያም ሆኗል። ከትራምፕ ቀንደኛ ደጋፊዎች ውስጥም አንዱ የሆኑት የሪፐብሊካኑ እንደራሴ ሊንድሲ ግራሃም ትራምፕን ለአሜሪካ ክብር የቆሙ፣ ዘለንስኪን ደግሞ ክብረ ቢስና ለሀገራቸው ሰላም ማምጣትም የማይችሉ ብለው ማጣጣል ብቻ ሳይሆን ወይ ሀሳባቸውን እንዲለውጡ አሊያም ከስልጣናቸው እንዲለቁም ጠይቀዋል። የዴሞክራቱ እንደራሴ ሴት ዊልበር በበኩላቸውም ዘለንስኪን ጀግና፣ ትራምፕና ጄዲ ቫንስን ደግሞ ፈሪና የቭላዲሚር ፑቲን አገልጋይ ውሾች ናቸው ሲሉም ተደምጠዋል። እኚሁ እንደራሴ የአሜሪካ እርምጃ ከአሜሪካ መወገንም ይመሳሰላልን ብለዋል። ሩሲያ የአሜሪካን እርምጃ በማወደስም ይህን ለሰላም መስፈን የተሻለው አስተዋጽኦ እንደሚችልም አስታውቃለች። በዚህ ሁሉ መሀልም ዩክሬን ከአሜሪካ ጋር ያላት ትብብርን ለመቀጠል እንደምትፈልግ የገለጸች ሲሆን፣ ኪዩቭ ወደ ውድድር እንድትመለስም በሩ ክፍት መሆኑን ደግሞ የዩናይትድ ስቴትስ ምክትል ፕሬዚደንት ጄዲ ቫንስ ቀደም ሲል መግለጻቸው ይታወቃል። በካናዳና ሜክሲኮ ላይ ገቢራዊ የሆነው ቀረጥ ጉዳይ ደግሞ ሌላኛው አጀንዳ ነው። በሌላ በኩል የትራምፕ አስተዳደር ከካናዳና ሜክሲኮ በሚገቡ ምርቶች ላይ የጣለው የ25% ቀረጥም ከዛሬ ጀምሮ ተግባራዊ ይሆናል። በዚህ ጉዳይ ከሁለቱ ሀገራት ጋር ምንም አይነት ድርድር እንደማይኖር ለጋዜጠኞች የተናገሩት ዶናልድ ትራምፕ ሀገሪቱ ታሪፍን ለማስቀረት ያላቸውን አማራጭ ምን እንደሆነም ጠቁመዋል። ቀረጥ ሊጣልባቸው ይገባል። ስለዚህ ማድረግ የሚጠበቅባቸው የመኪናም ሆነ ሌሎች ማምረቻ ተቋሞቻቸውን አሜሪካ ውስጥ መገንባት ነው። ይህ ከሆነ ምንም አይነት ቀረጥ አይኖርባቸውም ሲሉም አስታውቋል። የምጣኔ ሀብትም ባለሙያዎችም እንደሚሉት ከካናዳና ሜክሲኮ በሚመጡ ምርቶች ላይ የተጣለው ቀረጥ አሜሪካውያን በየቀኑ በሚጠቀሙባቸው እንደ ጋዝ፣ ስጋና ሌሎች የችርቻሮ ሸቀጣ ሸቀጦች ዋጋ ላይ ተጽዕኖ ይኖረዋል። ካናዳ በምላሹ ከአሜሪካ በሚገቡ የቤት እቃዎች ወይም ቢራና በመሳሰሉ ምርቶችም ላይ 25% ቀረጥ የጣለች ሲሆን የሜክሲኮ የአጸፋ እርምጃ ምን እንደሚሆን ይገለጻልም ተብሏል። የአሜሪካን እርምጃ ተከትሎ በመላው ዓለም የአክሲዮን ገበያዎች መውደቁ ተዘግቧል። የአውሮፓ ህብረት በካናዳና ሜክሲኮ ላይ የተጣሉ ቀረጦች ለኢኮኖሚ መረጋጋት ስጋት መሆናቸውንም አስጠንቅቋል። በአማጽያንና በመንግስት ኃይሎች መካከል ጦርነት እየተካሄደባት ባለችው በዲሞክራቲክ ሪፐብሊክ ኮንጎ ውስጥ የተከሰተ ምንነቱ ያልታወቀ በሽታ ቢያንስ 53 ሰዎችን መግደሉ ተገለጸ። ጉዳዩ በርካቶችን አስደንግጧል። በሀገሪቱ ሰሜን ምዕራብ ክፍል ውስጥ በተከሰተው በዚህ ገዳይ በሽታ የተያዘ ሰው የበሽታው ምልክት ከታየበት በኋላ በአንድ ቀን ውስጥ ለህልፈት እንደሚዳረግም ተነግሯል። በበሽታው ሰበብ ሰዎች እየሞቱ መሆናቸው የታወቀው እየተጠናቀቀ ባለው የካቲት ወር ውስጥ ሲሆን ስፍራውም ኢኩዌተር በተባለው የዲሞክራቲክ ኮንጎ ግዛት በምትገኘው ባሳንኩሳ መንደር ነው። የዓለም ጤና ድርጅት እንዳለው ይህ ምንነቱ ያልታወቀ ገዳይ በሽታ በዓለም አቀፍ ደረጃ የመሰራጨት ስጋቱ ዝቅተኛ ነው ሲልም አስታውቋል። ከ50 በላይ የሚሆኑ ሰዎችን ገድሏል የተባለው በሽታው መነሻ ምክንያቱ ምን እንደሆነና የመተላለፊያ መንገዶቹ እስካሁን ድረስ በግልጽ አልታወቁም። በበሽታው ከተያዙ ሰዎች በተወሰዱ ናሙናዎች ላይም በተደረገ ምርመራ ግለሰቦቹን ለሞት የዳረጋቸው ኢቦላ ወይም ደግሞ ማርበርግ የተባሉ በቫይረስ የሚተላለፉ በሽታዎች አለመሆናቸውም ተረጋግጧል። ከናሙናዎቹ መካከልም ግማሾቹ የወባ በሽታ ምልክት እንደተገኘባቸው የተገለጸ ሲሆን ባለሙያዎቹ ወባን የመሳሰሉ በሽታዎች በሚከሰቱባቸው ቦታዎችም በማጋጠም የተለመደ የሆነውን በባክቴሪያ የሚተላለፈው የማጅራት ገትር በሽታ ሊሆን ከቻለ በሚልም ምርመራ እያካሄዱ ነው። በተጨማሪም በሽታው በተከሰተበት ቦታ የኬሚካል መመረዝ አጋጥሞ እንደሆነ ለማጣራት ለምርመራ የውሃና ሌሎች የአካባቢው ናሙናዎችንም ሰብስቧል። እስካሁን ከተመዘገቡት ሞቶች መካከልም የመጨረሻው የተከሰተው ከአንድ ሳምንት በፊት መሆኑም ተነግሯል። በዚህ ምንነቱ ባልታወቀ ክስተት ምክንያትም ለህልፈት የተዳረጉ ሰዎች በተለያየ የእድሜ ክልል ውስጥ የሚገኙ ሲሆን በተለይ ደግሞ ጎልማሳና ወጣት ወንዶችም በብዛት ይገኙበታል። ህመሙ ያጋጠማቸው ሰዎች ላይ የሚታዩ ምልክቶች በርካታና የተለያዩ እንደሆኑም ነው የተገለጸው። ከምልክቶቹ መካከልም ትኩሳት፣ ብርድ ብርድ ማለት፣ ራስ ምታት፣ የሆድ ህመም፣ ተቅማጥ፣ ማላብ፣ ማዞር፣ የትንፋሽ መቆራረጥና ሌሎችም ይገኙበታል። የጤና ችግሩ ባጋጠመበት አካባቢ ከ1300 በላይ ሰዎች ላይም ትኩሳት እንዲሁም ከተጠቀሱት የህመም ምልክቶች መካከል ቢያንስ አንዱ ታይቶባቸዋል። በምድር ወገብ አካባቢ የምትገኘው ዴሞክራቲክ ሪፐብሊክ ኮንጎ ባላት ጥቅጥቅ ደን ውስጥም ከሚገኙ የዱር እንስሳት በሚነሱ የበሽታ አምጪ ተዋሳያን ምክንያት በተደጋጋሚ የተለያዩ በሽታዎች ወደ ሰዎች ሲተላለፉም ቆይተዋል። በቅርቡ ኢቦላና ኤምፖክስ በአገሪቱ እና በአጎራባች ሀገራት ውስጥም ተከስተው ለሰው ህይወት መጥፋት ምክንያት መሆናቸውም አይዘነጋም። ወደ መጨረሻው መረጃችን ስናመራ፣ የሳውዲ አረቢያ ድንበር ጠባቂዎች እንደ አውሮፓውያን አቆጣጠር ከ2019 እስከ 2024 ዓ.ም ባለው ጊዜ ውስጥ ከየመን ድንበር ለመሻገር የሞከሩ በመቶዎች የሚቆጠሩ የኢትዮጵያውያን ስደተኞችን መግደላቸውን ዘጋርዲያን ያሰባሰባቸው ምስክሮችና ከሂውማን ራይትስ ዎችም ግኝቶች አመላካች ነው። በርካታ ስደተኞች በመሳሪያ በተተኮሰባቸው ጥይትና በፈረንጆቹ ሲገደሉ፣ ሌሎኞቹ በርካታ ሴቶች ደግሞ ጾታዊ ጥቃትና አካላዊ ጥቃት እንደተፈጸመባቸው የአይን እማኞችም ተናግረዋል። በ2022 የስደት ጉዞ ለማድረግ የሞከረው አንድ ኢትዮጵያዊ ከጎኑ ሶስት ሰዎች ሲሞቱ መመልከቱን ለዘጋርዲያን ተናግሯል። አንድ እግሬ በሳውዲ አረቢያ ጥይት ተጎድቷል ያለው ግለሰቡ በዙሪያዬ የተጎዱትና የሞቱ ሰዎችም ነበሩ ሲሉም ገልጿል። ሌላኛው ስደተኛ ደግሞ በጥር 2023 ድንበር ላይ ወደ አፈርነት እየተቀየሩ ያሉ አስክሬኖችን ማየቱን ገልጾ አንዳንዶቹ በእንስሳት መበላታቸውንም ገልጿል። ሁማን ራይትስ ዎች ነሐሴ 23 ቀን ሁማን ራይትስ ዎች ነሐሴ 2023 ባወጣው ሪፖርት ከመጋቢት 2022 እስከ ሰኔ 2023 ባለው ጊዜ ውስጥም የሳውዲ ኃይሎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችና ጥገኝነት ጥያቄዎችን ገድለዋልም ብለዋል። ድርጅቶቹ ግድያዎቹ በሰው ልጆች ላይ የሚፈጸም ወንጀል ድርጅቶቹ ግድያዎቹ በሰው ልጆች ላይ የሚፈጸም ወንጀል ነው ሲልም ገልጿል። በሳውዲ አረቢያ 750 ሺህ ኢትዮጵያውያን የሚገኙ ሲሆን በቅርብ ዓመታት ውስጥም ሕጋዊ ሰነድ የሌላቸውን ስደተኞች ለማሰርና ለማባረር የተጠናከረ የጸጥታ ዘመቻ እያከናወነችም ትገኛለች። ይህ አደገኛ ጉዞ የሚሞክሩ አብዛኛው ስደተኞችም በኢትዮጵያ ያለውን ድህነትና ግጭት እንዲሁም ከአየር ንብረት ለውጥ ጋር የተያያዙ ቀውሶችን ለመሸሽ መሆኑም ይገለጻል። የተባበሩት መንግስታት ድርጅት በ2022 እስከ 2023 በዚህ መንገድ የሚሰደዱ ኢትዮጵያውያን ቁጥር በ32% በመጨመር 96,670 መድረሱን በሪፖርቱ ላይ አመላክቷል። ውድ ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎቻችን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃችን እስክንገናኝ ድረስ ቸር ቆዩልን።